ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ለአሁንም የተለያዩ የሊቨርፑል የሚመለከቱ መረጃዎችን ይዤላችሁ መጥቻለሁ። እነዚህ መረጃዎች እንግዲህ ሊቨርፑል ከቼልሲ ጋር ጨዋታ ሊያደርግ ነው። እንደዚሁም ደግሞ በ2025 June ላይ የክረምት ወር ማለት ነው፣ ዘንድሮ ፕሪሚየር ሊጉ ካለቀ በኋላ ለክረምቱ የቅድመ ውድድር ዝግጅት የት ያደርጋል የሚለውን፣ እንደዚሁም ደግሞ ሊቨርፑል ከጆ ፔድሮ ጋር አሁንም ስሙ መያያዙ ቀጥሎ በእሱም አንዳንድ መረጃዎች ወጥቷል። እሱንም የሚመለከት እንዲሁም ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም እንዳይዘነጋ፣ እንዲሁም ደግሞ ደውሏን በመጫን ደግሞ ሁሌ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን፣ አዳዲስ ዜናዎችን ይዤ ስመጣ ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። ቀጥታ አሁን ወደ ያስኩላችሁ መረጃ እገባለሁ። በቅድሚያም እንግዲህ ሊቨርፑል ከቼልሲ ጋር የሚያደርጉት ጨዋታ አለ። ይህ ጨዋታ እንግዲህ የ legend ኦች ጨዋታ ነው። በዚህ ጨዋታ እንግዲህ ከዚህ በፊትም እንደምናውቀው የተለያዩ ጨዋታዎች ይደረጋሉ። ከዛ በኋላም በተገኘው ገቢ ደግሞ የተለያዩ foundation ስራዎች፣ የድጋፍ ስራዎች ይደረጋሉና ከዚህ በፊትም ስምንት ጊዜ ማድረግም ተችሏል። በእነዚህ በስምንት ጊዜ እንግዲህ በአጠቃላይ ወደ 127 ሺህ የሚጠጉ ሰዎችን መርዳት ተችሏል። ከ7.5 ሚሊዮን ፓውንድ በላይ ማግኘት ተችሏል ከዚህ በፊት በተደረጉ የ legend ኦች ጨዋታ። አሁንም እንግዲህ ከቼልሲ legend ተጫዋቾች ጋር ለማድረግም ታስቧል። የአምናው በተለይ ደግሞ በጣም ምርጥ ጊዜ ያሳለፍንበት ጊዜ ነው ብለዋል። እንግዲህ ይህንን charity የሚያዘጋጁት ብዙ ገቢ ያገኘንበት ነው፣ ብዙ ነገሮችን ያሳካንበት ነው ብለዋል። ለቀጣይም እስከ 2023ም ድረስ ላለው ጊዜ ደግሞ ወደ 500 ሺህ የሚጠጋ ሰዎችን ለመርዳት አስበናል ብለዋል። በዚህ እንግዲህ የ legend ኦች ጨዋታ ወይም የ charity ጨዋታ እንግዲህ ለሊቨርፑል foundation ነው የሚሰጠው። በተጨማሪም ደግሞ ቼልሲዎች ለሚያግዟቸው የበጎ አድራጎት ተቋማቶችም ራሱ ይከፋፈላል ተብሏል። ይህ ጨዋታ እንግዲህ mainly ወይም ደግሞ specifically በደንብ እርዳታ የሚደረግለት ለሊቨርፑል Foundation health program ነው፣ ለጤና ፕሮግራም ነው። በተለያዩ እድሜ ላይ ላሉ ሰዎች የጤና ድጋፍ የሚደረግበት ብር ይሆናል ማለት ነው እና መጋቢት 13 2017 ላይ ይደረጋል ተብሏል። ይህ ጨዋታ እንግዲህ የተለያዩ ከዚህ በፊት ለሊቨርፑል የተጫወቱ እንደዚሁም ለቼልሲ የተጫወቱ ተጫዋቾች እንግዲህ የምናይበት ይሆናል ማለት ነው። የሚታወቀው ደግሞ ከመጋቢት 13 ከአንድ ወር በፊት እንግዲህ ተጫዋቾች ያሳውቃሉ ተብሏል። ለዛ ጨዋታ ብቁ የሆኑ ወይም ደግሞ መጫወት ለሚፈልጉ ተጫዋቾች ቀድመው ይናገራሉ ተብሎ ይጠበቃልና በዛ ሰዓት እንግዲህ ሁላችንም የምንመለከተው ይሆናል። ከዚህ በፊትም እንግዲህ የተለያዩ ጨዋታዎችን ማየት ችለናል። የተለያዩ legend ኦችም እንዲህ ጎል ሲያስቆጥሩም እነ ጄራርድም እነ አሎንሶም ሲጫወቱ አይተናል እና በአሁኑም እንግዲህ እነ አገርም ሊመጡ ይችላሉ ተብሏል። እንደውም ዛሬ የአገር ልደት ነው፣ 40ኛ ዓመቱ ላይ ደርሷል እና ልደቱ እንኳን happy birthday የምንልበት ሰዓት ነውና ቀጣይም እሱ ይመጣል ተብሎ ይጠበቃልና የተለያዩ ተጫዋቾችን የምናይበት ጨዋታ ይሆናል ማለት ነው። ሌላኛው የያዝኩላችሁ መረጃ ደግሞ ዛሬ የሊቨርፑል የ November ወር ምርጡ ጎል ተመርጧል። በዚህም የሞሳላ ብራይተን ላይ ያስቆጠረው ጎል የሊቨርፑል ወር የምርጡ ጎል ተብሏል። በ November ወር ውስጥ የተቆጠሩ ጎሎች። ሌላኛው የያዝኩላችሁ መረጃ ደግሞ በ2025 በዘንድሮ season ካለቀ በኋላ እንግዲህ የቅድመ ውድድር ዝግጅት የት ይካሄዳል የሚለው ነው። ከዚህ በፊት USA ይሆናል ተብሎ ነበር። አምናም USA የሚሄዳቸው ይታወሳል። ነገር ግን ያ ነገር ተቋርጦ አሁን ወደ ሆንግ ኮንግና ጃፓን ለማድረግ ንግግሮች ተጀምሯል ብሏል። ድርድሮችም እየተደረገ ነው። በጣም ብዙ ብርም እንደቀረበለትም እየተነገረ ነው ያለው። ከዚህ በፊት እንደሚታወቀው ወደዛ ወደ ሩቅ ምስራቅ ሀገሮች፣ የላቲና የኤዥያ ሀገሮች እንግዲህ የተለያዩ የቅድመ ውድድር ዝግጅቶች ተደርጓል። ለምሳሌ አሁን በ2022 ላይ ሊቨርፑል ወደ ታይላንድና ሲንጋፖር ነበር የሄደው። በ2023 ላይ ደግሞ ሲንጋፖር ድጋሚ መሄድ ችሎ ነበረ። በ2017 ደግሞ በፕሪሚየር ሊግ የኤዥያ Trophy Cup ሆንግ ኮንግ ላይ በተደረገው እዛ ላይ መሳተፍ ችሏልና አሁን ደግሞ ወደ ጃፓንና ሆንግ ኮንግ ለመሄድ ንግግሮች ጀምሯል። ሊቨርፑሎች ብዙ ብር እንደቀረበላቸውም ተነግሯል። በሁለቱም ሀገራት ማለት ነው፣ ሁለቱም ላይ እንዲጫወቱ በሚል ማለት ነው። ሊቨርፑል እንደሚታወቀው አሁን በቅርቡ የ sponsorship ስምምነት ማድረግ ችሏል ከጃፓን ኤርላይንስ ጋር እና ብዙ ብር ተከፍሎታል። አንደኛም ወደ ጃፓን ለመሄዱ እንግዲህ ያም ተጽዕኖ ሊኖረው ይችላል ተብሏል። በዛ ላይ ኤንዶም የጃፓን ሀገር ልጅ ስለሆነ ምናልባት እሱም ከሊቨርፑል ካለቀቀም የእሱም ወደዛ መሄድ እንግዲህ ትልቅ ነገርም ሊያደርግለት ይችላል። ይህ ነገር እንግዲህ ወደ ኤዥያ ሀገሮች መሄድ እንግዲህ በፕሪሚየር ሊግ ክለቦች እየተለመደ መጥቷል። በተለይ ደግሞ ከዛ አካባቢ ሊቨርፑልን በጣም ብዙ ደጋፊዎች አሉት ወደ ኤዥያ ሀገሮች እና በጣም ከፕሪሚየር ሊግ ካሉት ክለቦች በጣም ተቀባይነት ያለው ክለብ ነው በኤዥያ ሀገሮችና ያንንም ለማጠናከር በሚል ማለት ነውና ወደ ጃፓን የሚሄድ ከሆነ እንግዲህ ከ2005 በኋላ ለመጀመሪያ ጊዜ ይሆናል ማለት ነው። ሊቨርፑሎች እንግዲህ ወደ ሆንግ ኮንግ የሚያቀኑ ከሆነ ወይም proposal ኡን ተቀብለው ወደ ሆንግ ኮንግ የሚያቀኑ ከሆነ አዲስ የተሰራ ስቴዲየም አለ ወደዛ ሆንግ ኮንግ 50 ሺህ capacity ወይም ደግሞ 50 ሺህ ደጋፊን መያዝ የሚችል ካኒታክ ስፖርት ፓርክ የሚባል ኮሎን የሚገኝ ስቴዲየም ነውና በዛም ያደርጋል፣ ጨዋታውን እዛ ላይ ያደርጋል ተብሎ ይጠበቃልና ወደዛ የሚሄድ chance ኡ የሰፋ ነው እየተባለ ነው ያለው። ሌላኛው ያዝኩላችሁ መረጃ ደግሞ በኮናቴ ዙሪያ ነው። በተጫዋቾች ጉዳት ዙሪያ ሲሆን ኮናቴ ከተጠበቀው በፊትም ወደ ልምምድ ሊመለስ ይችላል ተብሏል። ወደ ቡድኑ ሊቀላቀል ይችላል ተብሏል። በቅርቡ ከማድሪድ ጋር በሚጫወትበት ሰዓት እንግዲህ 2-0 ሊቨርፑል ባሸነፈበት ሰዓት ተጎድቶ እንደወጣ፣ በመጨረሻው ደቂቃ 94ኛው ደቂቃ ላይ ተጎድቶ እንደወጣ እናስታውሳለን። ከዛ በኋላ እንግዲህ ሶስት ጨዋታዎች አምልጠውታል። ከዚህም በኋላ እንግዲህ የሚመለሳል ተብሎ የሚጠበቀው በ November December 26 እና 29 ላይ ባሉ ጨዋታዎች መሀል ሊመለስ ይችላል ተብሏል። አሁን ላይ በጂም ያለማንም ድጋፍ እንግዲህ መስራት ጀምሯል እና ከታሰበው ቀድሞ ሊደርስ ይችላል ተብሏል። ይህንንም ደግሞ የዘገበው ዴቪድ ሊች ነው። ለሊቨርፑል የቀረበ ዘጋቢ ከሚባሉት ውስጥ አንዱ ነው እና ምናልባት ከ December 26 ከሌስተር ጋር በሚደረገው ጨዋታ አሊያም ደግሞ December 29 ከዌስትሃም ጋር በሚደረገው ጨዋታ እንግዲህ ለጨዋታ ሊደርስ ይችላል ተብሎ ይጠበቃል። ይህም እንግዲህ ለሊቨርፑል በጣም ጥሩ ዜና ነው። ምክንያቱም ሊቨርፑል አሁን ላይ በተለይ ተከላካይ መስመሩ ላይ ጉዳቶች አሉበት። ከስምንቱ ተከላካይ ሶስቱ ተጎድቶበታልና አሁን አምስት ብቻ ነው ያለው ለአራት ቦታ ማለት ነውና የሳሳ ነው የሚመስለው። በዛ ላይም ደግሞ ሊቨርፑሎች ከዚህ በፊት ሲቸገሩ አይተናል። በተለይ ኮናቴ ከወጣ በኋላና የእሱ መመለስ አንደኛ ሊቨርፑልን ያጠናክራል፣ team ኡንም በደንብ የሚያጠናክር ነው። ለዋንጫ ፉክክሩም እንግዲህ የበለጠ ድጋፍም ይሆናልና የእሱ መመለስ እንግዲህ በደንብ የሚጠበቅ ነው እና በዛ ጨዋታዎች መሀል እንግዲህ ሊመለስ ይችላል ተብሏል። ሌላኛው ጉዳትን ካነሳን አይቀር የፍሬድሪኮ ኬዛና ዲያጎ ጆታን እንመልከት። ሁለቱ ተጫዋቾች እንደሚታወቀው በተለይ ፍሬድሪኮ ከዛ ከጨዋታዎች ከራቀ ትንሽ ቆየት ብሏል። በጣም ባለፈውም ወደ ልምምድ ተመልሶ ነበረ። ከ under 21 ጋር መጫወትም ችሎ ነበር። ነገር ግን ወደ ጂሮና ከሄደው team ጋር ግን ሁለቱም መሄድ አልቻሉም። የኬዛ ትንሽ ህመም አጋጥሞት ነው የተባለው። የጆታ ግን ምንም ነገር አልተባለም ነበረ እና ትናንትናና ዛሬ ባደረጉት ልምምድ፣ በተለይ ትናንትና ባደረጉት ልምምድ ከሙሉ team ኡ ጋር መስራት አልቻሉም። ለብቻቸው ግን ተነጥለው ሲሰሩ ነበርና ምክንያቱ ምን እንደሆነ እስካሁን ድረስ የታወቀ ነገር የለም፣ ለምን እንደዛ እንዳደረጉ። ነገር ግን ከፉልሃም ጨዋታ በፊት እንግዲህ የጋዜጣዊ መግለጫ ይኖራቸዋል አርኔ ስሎት። በዛ ሰዓት እንግዲህ ሙሉ ምላሹን የሚሰጡ ይመስለኛል። ብቻ በሁለቱ ግን ከሊቨርፑል squad ገለል ብሎ ለጋራ እየሰሩ ነው ያሉት። ሌላኛውና የመጨረሻው የያዝኩላችሁ መረጃ ደግሞ ጆ ፔድሮን የሚመለከት ይሆናል። ከዚህ በፊትም እንግዲህ በዚህ ተጫዋች ዙሪያ ሰርቼላችሁ ነበረ። ሊቨርፑሎች እሱን እየፈለጉት እንደሆነ ነግሬያችሁ ነበር። አሁን ግን ተጨማሪ ዘገባዎች እየወጡ ነው ያሉት። እንደ UOL journalist ማለት ነው፣ ለዛ ድረገጽ የሚጽፍ አንድ journalist አለ፣ ብሩኖ አንድሬድ የሚባል ዘጋቢ አለና ያ ዘጋቢ እንደዘገበው ከሆነ ሊቨርፑሎች በጣም እየፈለጉት ነውና ለ2025ም ቀዳሚ ምርጫቸውም አድርገውታል እየተባለ ነው ያለው። እና ከ January ጀምሮ፣ አሁን ቀጣይ ከዝውውር መስኮቱ ከተጀመረ ጀምሮ እንግዲህ ከብራይተን ጋር ድርድር ሊጀምሩ ይችላሉ ብሎም እንግዲህ ጽፏል። ቀደም ብሎ ብራይተኖች በጣም አስቸጋሪ እንደሆኑ ይታወቃል። በተለይ ድርድር ላይ ከዚህ በፊት እንግዲህ እንዳየናቸው፣ በተለያዩ ተጫዋቾች እንደተመለከትናቸው፣ እንደውም የማካሊስተር ራሱ ቀለል ያለው ምንድን ነው፣ የውል ማፍረሻ ስለነበረ ነው። ውል ማፍረሻ ለሌላቸው ተጫዋቾች ግን በጣም አስቸጋሪ ናቸው መደራደር ላይና ሊቨርፑሎች ከዛ ድርድር በጣም ከሚያስጠላው ድርድር ቀደም ብሎ ለመጨረስ ከ January ጀምሮ ብራይተኖችን ለማናገር አስቧል። ፔድሮ እንግዲህ የ23 ዓመት ወጣት ተጫዋች ነውና ሁሉም ቦታ መጫወት ይችላል። በፊት ለፊት በተለይ በግራ በቀኝ መስመርና ቀኝ እግር ተጫዋች ነውና በነ ዲያዝ በኩል የቀኝ ክንፍ ላይ 10 ቁጥር ላይ ተደራቢ አጥቂ ሆኖ እና attacking midfielder ም ሆኖ መጫወት ይችላል። በሳላ በኩል ብቻ ነው መጫወት የማይችለው። ሌሎቹም ቦታዎች ግን በደንብ cover ማድረግ የሚችል ተጫዋች ነው እና እስካሁን ድረስ እንግዲህ በፕሪሚየር ሊጉ 70 ጨዋታዎችን ማድረግ ችሏል። በሻምፒዮንሺፑም 73 ጨዋታዎችን ማድረግ ችሏል፣ ለዋትፎርድም ጭምር ማለት ነውና ይህንን ስንመለከት ደግሞ ብዙ ጨዋታዎችን የተጫወተ ነው። ገና በ23 ዓመቱ ወደ 143 አካባቢ ጨዋታዎችን በፕሪሚየር ሊጉ መጫወት ችሏል ማለት ነው። በፕሪሚየር ሊጉና በሻምፒዮንሺፑ ሊቨርፑሎች ደግሞ ይሄ stat ን የሚመለከት አይነት ቡድን ነው። በተለይ ደግሞ የኤፍኤስጂዎች የ Moneyball ን system ስለሚጠቀሙ Moneyball ላይ ደግሞ ማለት ነው stat ነው የምትመለከተው፣ ምን ያህል ተጫወተ፣ ምን ያህል ተጽዕኖ አደረገ የሚለውን ነው የሚመለከተው እና በዚህ እድሜው ደግሞ ይህን ያህል መጫወቱ ማለት ነው ልምድ ያለው ተጫዋችም ያስብለዋል እና በዘንድሮ season ራሱ ወደ ሰባት ጨዋታዎችን መጫወት ችሏል። ከነዚህ ወደ ዘጠኝ ጨዋታዎችን መጫወት ችሏል። ከነዚህ ዘጠኝ ጨዋታዎች እንግዲህ ሰባት ጎል contribution ማድረግ ችሏል። አራት ጎሎችን ማስቆጠር ችሏል። ሶስት assist ኦችን ማድረግ ችሏል እና በየ148 ደቂቃው ደግሞ የጎሎችን እያገባን ያለው። ይህን ስንመለከተው ለብራይተኖች ጥሩ እንቅስቃሴን እያደረገ ነው ያለው። በዛ ላይ ደግሞ በአጨዋወቱን ስንመለከተው ራሱ ንጹህ 9 ቁጥር የምንለው አይደለም፣ እንደ 10 ቁጥር ወይም 9.5 የምንለው ነው። ፊት ለፊት ላይ መጫወት ይችላል። ተደራቢ አጥቂም ሆኖ መጫወት ይችላል። አሁን ለምሳሌ ዘንድሮ more ከዌልቤክ ጀርባ ሆኖ ነው እየተጫወተ ያለውና እንደ ተደራቢ አጥቂ ማለት ነው። ያም ደግሞ ከተለያዩ ተጫዋቾች ጋር link up ኡ በጣም ጥሩ ነው የሚሆነው ማለት ነው እና ከኑኔዝ አንጻር ስንመለከተው በጣም link up ኡ ጥሩ የሆነ ተጫዋች ነው እና አርኔ ስሎት ደግሞ የሚወዱት አጨዋወት ከተመለከተን ዲያጎ ጆታን ብዙ ጊዜ ከኑኔዝ አስበልጠው የሚመርጡትም በዛ ነው። በአንድ ለአንድ ግንኙነት ከተጫዋቾች ጋር ያለው link up ኡ ጥሩ ነው ከሌሎች ተጫዋቾች ጋርና ፔድሮም ደግሞ የተሻለ ከጆታ የተሻለ አይነት አጨዋወት ያለው ተጫዋች ነውና ሊቨርፑሎች ለዛም የፈለጉት ይመስላል። ይህ ብራዚላዊ ተጫዋች እንግዲህ በ transfer market ዘገባ ከሆነ ወደ 50 ሚሊዮን ዩሮ ነው የአሁኑ የ transfer market ኡ የሱ value ም እና ሊቨርፑሎች ምናልባት ከ50 በላይ ሊከፍሉበት የሚችሉበት ተጫዋች ነው። ብራይተኖች እንግዲህ ከዋትፎርድ ሲያስመጡት ወደ 34 ሚሊዮን ዩሮ ከፍለውበታል። 2023 ነበር ከዋትፎርድ ወደ ብራይተን መምጣት የቻለው እና ይህን ስንመለከት ደግሞ እነሱ 34 ሚሊዮን ዩሮ ካመጡት ለሊቨርፑል ደግሞ በእርግጠኝነት እስከ 60 70 ሚሊዮን ዩሮ ድረስ ሊያስወጣው ይችላል ተብሎ ይጠበቃልና ሊቨርፑሎች ቀዳሚ ምርጫቸው የሚያደርጉት ከሆነ እሱን ያን ያህል ብር ማውጣት አለባቸው ማለት ነው። ለብራይተኖች አጠቃላይ እስካሁን ድረስ ወደ 49 ጨዋታዎችን ማድረግ ችሏል። ከነዚህ 49ኞች 30 ጨዋታዎች ላይ እንግዲህ 30 ጎሎች ላይ contribute ማድረግ ችሏል። 24 ጎሎችን አስቆጥሯል። ስድስት assist ኦችንም ማድረግ ችሏል እና ከእድሜውም አንጻር ስንመለከተው፣ ካለው የጎል contribution አንጻር ስንመለከተው ለአርኔ ስሎት ተመራጭ የሆነ አጨዋወት ያለው ይመስለኛል። ከዚህ በፊት በእርግጥ ሊቨርፑሎች የተለያዩ አጥቂዎችን እየተመለከቱ ነው ያሉት፣ ማርሙሽንም ጨምሮ ፔድሮም አለ፣ ሌላም አንድ የሊል ነው እንደዚህ ተጫዋች ነበረና ይህ 9 ቁጥር ቦታ ላይ ሌሎች ተጫዋቾችን እየተመለከቱ ነው ያሉት። በእርግጥ የጆታ ተደጋጋሚ ጊዜ መጎዳት፣ የኑኔስ ደግሞ ውጤታማ አለመሆን፣ በተለይ ጎሎች ላይ አስተዋጽኦ አለማድረጉ እነዚህን ቦታዎች ላይ እንግዲህ እንዲያተኩሩ አድርጎታል እና ለ2025 ወይም ደግሞ አሁን January ላይ ራሱ ሊቨርፑል የ9 ቁጥር ቦታ ላይ ተጫዋች ሊያመጣ ይችላልና ምናልባት ከጆታና ከኑኔዝ አንዱ ሊቨርፑሎች በ2025 ክረምት ላይ ሊሸጡ የሚችሉበት chance አለ ብዬ አስባለሁ። ምክንያቱም የተለያዩ ተጫዋቾችን እንደዚህ ሲመለከቱ ስናይ ማለት ነው። ጆ ፔድሮንም እንግዲህ ሊቨርፑሎች እየተመለከቱት ነው የሚገኘው ነው ያሉት። እንደ ዘገባዎቹ ከሆነ ሊቨርፑሎችም ሊያመጡበት የሚችሉበት chance አለ። ከፔድሮና ከማርሙሽ እንግዲህ ምርጫችሁ የእናንተ የትኛው ነው የሚለው comment section ላይ በመጻፍ አሳውቁን። ማርሙሽ ጎሎች ላይ ጥሩ ነው ያለው፣ ዘንድሮ በጣም ጥሩ የሚባል እንቅስቃሴን ማድረግ እየቻለ ነው። ፔድሮ ግን የተለያዩ ጉዳቶች ያጋጥሙታል። ብዙ ባያቆዩትም ዘንድሮም ተጎድቶ ነበረ። አምናም የሆነ ሰዓት ላይ እንደተጎዳ ሰምቼ ነበረና ትንሽ ምናልባት ይሄ የመጎዳቱ ነገር ሊቨርፑሎችን ትንሽ ካላስቸገራቸው በስተቀር ፊት ለፊት ላይ ጥሩ የሚባል እንቅስቃሴን ማድረግ የቻለ ነው። ዘንድሮ ጎሎች ራሱ ወሳኝ ወሳኝ የሚባሉ ከትልልቅ ክለቦች ጋር ነው ጎል እያስቆጠረ ያለው። ደፋርም ነው፣ ችግር የለበትም። ወደፊትም ይሄዳል። የፈለግከውን ቦታ ማጫወት ይችላል። ወደ አራት ቦታ አምስት ቦታ መጫወት የሚችል ተጫዋች ስለሆነ ለሊቨርፑሎች ይሄ versatility ው ጥሩ የሚያደርግ ይመስለኛል። ከተጎዱበት 10 ቁጥር ቦታ ላይ መጫወት ይችላል። Attacking midfielder ላይ መጫወት ይችላል። ተደራቢ አጥቂ መጫወት ይችላል። የግራ ክንፍ ላይ መጫወት ይችላል። 9 ቁጥር ቦታ ላይ መጫወት ይችላልና ይህን ሁላ ጥቅም የሚገኝበት ስለሆነ ሊቨርፑሎች ለዛም ይሆናል እሱን የፈለጉት። እንግዲህ ለዛሬ ያስኩላችሁ መረጃ ይህን ነው የሚመስለው። በእነዚህ በአጠቃላይ በዛሬ ጉዳዮች ላይ እንግዲህ የትኛውም አስተያየት ካላችሁ comment section ላይ በመጻፍ አሳውቁን። ቀደምም እንዳልካችሁ በፔድሮ ይሻላችኋል ወይስ ማርሙሽ ይሻላችኋል የሚለው ነው እዚሁ comment section ላይ በመጻፍ አሳውቁን ማለት ነው። እስኪ ቀጣይ እስከምንገናኝ ድረስ እንግዲህ ነገ የፕሪሚየር ሊግ ከፉልሃም ጋር ከሚደረገው ጨዋታ በፊት ጋዜጣዊ መግለጫ ይኖራል። በዛ ጋዜጣዊ መግለጫ ላይ እንግዲህ ተጨማሪ አሰልጣኝ አርኔ ስሎት የሰጡትን ጋዜጣዊ መግለጫ ሰምቼ እንግዲህ ወደ እናንተ ማመጣላችሁ ይሆናል። እስከዛው ድረስ ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።